አዎ የሀገሬ ልጅ ነው። ቤተሰቡ እኮ ድሮ ክሎ ነው የሰጠው። ዝም ብሎ ሜዳ ላይ ያገኘ የመሰለው።
ሳዲያ ባሌ አይደለም አለች።
አውቃ ሲጀመር ጆከርዬ ይሄ ሁሉ ዳ ሲመጣባትኝ አብራ በውስጥ ስለሆነች ላለማገዝ ከዚህ ነፃ ለመውጣት ነው አውቃ። መቼስ ባሏ ካልሆነ ለምን ተጠመቀች? ለምን እንደዛ ሚዲያ ላይ ያወጡት አጀንዳውን ራሳቸው። እኔ እኮ ንቄ ትቻለሁ። ሲጀመር ታውቃለች። ምንም አልጠየኳት በውስጥ ምንም። ለምን ንቄ ተውኳትኝ? እሱንም እሷንም።
እሺ።
እኔ አሁን የምፈልገው ጆከርዬ አንድ ነገር ተናግሬ ልወርድ ነው።
ይኸውልሽ የአንቺ እሱ ጋር ተነጋገሩና ልጆቹ በተጠየቅሽበት መሰረት ልጆቹን የጠየቁሽን ነገር የገንዘባቸውን የእነሱን ይምጡ፣ እነሱን እሱን እንጠይቃለን።
እሺ እኔ ደግሞ
የልጆቹ የአንቺና የእሱ ጉዳይ ተደዋውላችሁ መጨረስ ባለባችሁ ጨርሱ። የልጆቹን ገንዘብ እኛ እናስመልሳለን።
እሺ የኔ ጉዳይስ እናንተ ካላገዛችሁኝ እኔ እንዴት ነው እሱ በውስጥ
አሁን ጠይቁ፣ ተደዋወሉ። ካልደወለልሽ ነገ ነይ ቶሎ። ከዛ በኋላ መብትሽ ነው፣ ለህዝብ አሳውቂ፣ አፍርጩ። እሷም ክዳለች፣ ባሌ አይደለም ብላ ክዳለች። ስለዚህ ሌላ case አለ ማለት ነው።
ያደረስኩት እኔ ዛሬ
ከእሱ ጋር ከጀመርኩ አይደለም።
አዎ እሱ ጋር ከጀመርኩ እሱ ጋር እናወራለን፣ እንተዋወቃለን፣ ፎቶ አለን፣ ተነስተናል። አዎ ግን እኔ ባሌ አይደለም አብረን አይደለም
አልሆንም አላልሽም። ባሌ አይደለም አብረን አይደለም አላልሽም።
አብረን አይደለም የምንኖረው።
አሁን እኮ ነገሩ ተምታታብሽ። አብረን አይደለም ብለሽ ስታበ ከጀመርኩ በኋላ አይደለም አልሽ። እሺ
እሱ ጋር እንደምንተዋወቅ እኮ አልካድኩም። እኔ ክጃለሁ፣ እንተዋወቃለን። ባልሽ ነው ወይ ስትለኝ ነው ባሌ አይደለም አብሬው አይደለም የምኖረው ብያለሁ።
እሺ
እንተዋወቃለን። እሱ ጋር የምንተዋወቀው በቅርብ ጊዜ ነው። እኔ እምነቴን መቀየርም የፈለግኩት መማርም የፈለግኩት የዛሬ 2 ዓመት ነው። እምነቴን የቀየርኩት እኔ በእሱ ምክንያት አይደለም። እኔ ዛሬ ላይ ክርስቲያን ኦርቶዶክስ ሁኔ ስመጣ ነው ይሄ ሁሉ ነገር የመጣው። ያ ነገር ደግሞ አይመለከተኝም። እኔ መናገር የምፈልገው ስለ እምነቴ ነው።
ቆይ
ማንም ሰው እንዲናገረኝ አልፈልግም።
ቆይሽ ቆይሽ፣ ተይ ተይ።
እኔ እኮ የመጣሁትኝ ስለ አንቺ እምነት ላወራ ሳይሆን ገንዘብ ልጠይቅ።
ሃይማኖት የፈለግሽው መያዝ መብትሽ ነው። አሁን ሌላ ሃይማኖት ጸብ እንድነሳ አታድርጊ። አንቺ የቤት ኪራይ የከፈልሽለት
ጆከርዬ አሁን በቃ ሲጀመር ያቆምኩትኝ ከአንድ አመት አንድ አመት ይሆነኛል ካቆምኩ የቤት ኪራይ መክፈል።
አንድ አመት ሙሉ ከፍለሽለታል። ያለፈው አመት አንድ አመት ሙሉ ከፍለሽለታል።
እኔ ሳጣ ከጓደኞች even የሰው ብድር እንኳን እያለብኝ የእነሱን ብድር አቆይቼ ራሱ ያውቃል። እከሌን እንደዚህ በይልኝ እንደዚህ በያት ራሱ ያውቃል። እኔ ይሄን ሚዲያ መናገር አልፈልግም። ያውቃል። እኔ ሳጣ ከጓደኛ
Already እኮ ተናገርሽ። ስሚ already ተናግረሻል። አንቺ አይደለም ሚዲያ ራስሽ ታውቂያለሽ። ኢትዮጵያ በነበርንበት ሰዓት ራሱ እኔ ብዙ ነገር እያደረግኩ ላቢ አላደረግበሽ ከሰሽ በፍርድ ቤት ስታቀርቢ አባትሽ ነው ምን አጉሎብሽ ነው ብሎ የራስሽ እንትን
መቅዲ መቅዲ፣ ቆይ ሀሳቡን ይናገርና እሱ እሺ፣ አንቺ ትቀጥያለሽ።
መታደምጡኝ ከሆነ እወጣለሁ። አንቺ ያደረግሽው
አይ ተረጋጋ፣ ቆይ።
ተረጋጋ።
ኢትዮጵያን እንኳን ከሰሽ በፍርድ ቤት ስትከሽኝ አባትሽ ነው መጥቶ አታፍሪም እንደ ብሎ ክስ ያስቀረሽ። ይህን ታውቂያለሽ። ምክንያቱም ምንም የስራ ላጎድል በሚዲያ ከመጣችሁ ደግሞ ይህን ነገር ችግር የለውም። ምንም ማንኛውን ምን አድርገሽ ያደረግሽውን ነገር ደግሞ ተናገሪ። አንድ አመት ሙሉ ቤት ኪራይ ከፍዬ አንድ አመት ሙሉ እንደ ቤት ኪራይ እየከፈልሽልኝ አንቺ አንድ አመት ነው እንደ መንጃ ፈቃድ የፈጀ
አንድ አመት አልከፈለችልም የቤት ኪራይ።
ካጅ ነው ሲጀመር።
አንድ አመት ከፍያለሁ
ለምን ካድክ? እ? አጭበርብረህ እኔን የልጅ እናትህን እንደው ከቻልከው
ቆይ አንድ ጊዜ፣ አንድ ጊዜ ቆይ፣ አንዴ አንዴ፣ ሁለታችሁም ከይቅርታ ጋር አንድ ጊዜ።
Anyways እኔ እንደዚህ ከሆነ ስሜታዊ እየሆንኩ ስለሆነ ቦታ ይሻለኛል።
አንዴ። ቆይ ቆይ ነው never give up። ቆይ አትውጣ።
ለምን ትወጣለህ?
Brother, wait.
No፣ እንደዚህ እሷ ጋር እንደዚህ መመለስ አልፈልግም። ምክንያቱም ይሄ ነገር record
No፣ ለምን ትመላለህ? መጥፎ ነገር ለምን ትነጋገራላችሁ? በቃ አንተም እኮ ያለብህን ነገር ይሄ ነው።
እየሰማህ እንዴ?
የልጅ እናት ናት። ነው እሷ መጥፎ ነገር እንድትናገር አንፈቅድላትም። አዳምጠኝ።
እንደዛ ነው።
መጥፎ ነገር እንድትናገርም አንፈቅድላትም። አንተም መጥፎ ነገር የምትናገር ከሆነ ህሊና እኮ ነው የሚወቅስህ። የልጅ እናት ናት፣ የልጇ አባት ነህ። ለምን መጥፎ አነጋገራችሁ? አሁን እኮ እዚህ ደረጃ ሚዲያ ላይ ሊያመጣቸው የቻለ መሰዳደባችሁና እኛ ማቅረብም እንድትነጋገሩም አንፈልግም። እኛ እዛ በውስጥ በሰው
ይዞ ቤተሰቦቿ ጋር ሄዶ ከእግራቸው ላይ ወድቆ ልጄን ላሳድግ አንድ እድል ስጡኝ ብሎ ጠየቀ። እነዛም ቤተሰቦች okay ብለው ልጃችን እንዳታስከፋ ትናንትና የሰበርካት ይበቃሃል ብለው ልጃቸውን ከዚህ በኋላ መጥፎ ነገር እንዳይደርስባት በሽማግሌ መሀል ተነጋግረው እሺ ብለውት process ኡን ጨርሶ ወደ ዱባይ መጣ። በራሱ ገንዘብ ነው የመጣው ዱባይ ሲመጣ። እሺ፣ ከዛ ሚስቴ ሆነሻል፣ ቤተሰብ አስጠይቄያለሁ፣ ናይ ላግኝሽ ብሎ ማለት ነው። ብዙ ጊዜ ሲጠይቃት ጓደኛዬ ብዙ ስለተበደለች አይ ይቅርብኝ፣ ጓደኞችም ስታማክር ብዙዎች ጓደኞቻችን ጠንካራዎቹ ተይ ይቅርብሽ፣ ትናንት እንደዚህ አድርጎሻል፣ ዛሬ የሚደግምሻል፣ እንደዚህ አታድርጊ። እኔ ግን እኔ ማለት ነው ለምሳሌ ጓደኛዬ ይቅርታ አድርጊለት።
አሁን እኛ ጥያቄ የጠየቅንሽ ባልሽ ከሆነ አብረሽው የምትኖሪ ከሆነ ገንዘቡን እንዲመልስ አድርጊ። ሌላ ነገር ወዘበሬታ ምናምን አያስፈልግም። ይህን ስንጠይቅሽ ባሌ አይደለም አልሽ። መቅዲ ባሏ አይደለም? መቅዲ ተዋርደናል።
ወይ ወይ ጆከር።
Mute አድርጊ እስኪ አንቺኛዋ።
እሺ።
ቀጥይ እሺ።
ማለቴ ባሌ አይደለም ምናምን የምትለው እሺ፣ ባሏ ካልሆነ ለምን እንደዛ ተጠመኩ ብላ ምናምን፣ እኔ ችግር የለውም ትውሰደው። እኔ እኮ እንደ ማስቲካ የተፋሁት ነው። ግን እንደዚህ አላቅም ታውቃለች። ጓደኛዬ ልታስረዳት ስትሞክር ካላወቀች አሀ አላቅም ነበር እንደዚህ ነው እንዴ ማለት
የእምነት ስለሆነ mute አድርግ ላውራ። እኔ ስለ እምነት ማውራት እፈልጋለሁ።
በመካከል እኮ እየጠፋሽብን እየተመከርሽ እኮ ነው የምትመጪ።
አይ ሳዲ፣ አይ ስለ እምነት አናስተናግድም።
አምባገነናል ሁላችሁም እህቶቻችን ናችሁ። እኛ ሌላ ቦታ ሚዲያችሁ እንድትሰዳደብ መጥፎ እንድትነጋገሩ አንፈልግም። ወላሂ።
ጆከር፣ ይኸውልህ እዚህ ጋር ስለ ወንድ ምናምን ችግር የለውም። ስለ እምነት ስለሆነ እያወራች ያለችው mute አድርግ፣ እኔም መናገር እፈልጋለሁ።
አይደለም የገባሁት ገንዘብ
ወደ እምነት አትሂዱ። ቆይ አንዴ መቅዲ፣ አንድ ጊዜ ጆከር፣ አንድ ጊዜ፣ አንድ ጊዜ ከይቅርታ ጋር።
Mute አድርግ፣ እኔ ስለ እምነት ማውራት እፈልጋለሁ።
ሳዲ አንድ ጊዜ።
Tap tap አድርጉ ሌሎች።
ሳዳ አንድ ጊዜ ከይቅርታ ጋር mute አድርጊ። ከይቅርታ ጋር አንድ ሰው እንዳይወራ። ኤልሳ፣ እኛውን ስለ እምነት አልሄድንም። ጉዳዩን ወደ እምነት አትውሰጂው። መቅዲ Wait, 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 ቆይ wait ኤልሳ፣ አሁን እኛ የጠየቅንሽ ባለቤትሽ ነው አይደለም?
ወስደውታል እነሱ
አይደለም አላውቀውም ብለሻል። ስለዚህ wait
ይኸውልህ ከእምነት ጋር ተያይዟል። ጆከር mute አድርግ።
ይሄ
እኔ ስጠመቅ ነው
ቆያችሁስ? እሺ ሁላችሁም አንድ ጊዜ፣ አንድ ጊዜ፣ አንድ ጊዜ እንከባበርና እናውራ። የኔ እናቶች፣ በዛ ትልቁ ነገር ምናልባት ሁላችሁ የኛው ልጆች ናቸው።
ጆከር ስማኝ፣ እኔ ዛሬ ስጠመቅ ነው እነዚህ ልጆች የመጡት ገባህ?
እሺ፣ አዳምጪ፣ አዳምጪ።
እኔ ለምን እንደተጠመቅኩ መናገር እፈልጋለሁ።
ሳዲያ፣ ሳዲያ፣ እሺ፣ አንዴ አንቺ ነሽ እኮ የምትወዘ እዩ ቁም ነገር እያወራ እድል ተሰጥቶሽ ስታወሪ ስልክ አንስተሽ ትሄጃለሽ።
እሺ፣ እኔ ሲጀመር ማውራት የምፈልገው
አዳምጪ፣ መጀመሪያ አዳምጪ። ከሱ ጀምሪና ሃይማኖትሽንስ ወደዛ የቀየርሽበትን ከእሱም ጋር ግንኙነት እንደሌለሽ ነገ መከሰስ ስለሌለብሽ እዚህ ላይ አጣርተሽ መውረድ ትችያለሽ። ከዚህ መካከል ላይ እሷ የምታነሳው ጥያቄ ካላት ታነሳለች። ቀጥይ እሺ።
እኔ ስለ እምነት አሁን እኔ እምነት ስለቀየርኩኝ በእሷ ብቻ አይደለችም፣ በጣም ብዙ ሰው ከእሱ ጋር እያይዘውታል። ይሄንን ነገር ደግሞ እኔ ህዝብ እንዲያውቅልኝ እፈልጋለሁኝ። እኔ ከእሱ ጋር ከጀመርኩኝ በኋላ አይደለም። እኔ የዛሬ 2 ዓመት ጀምሬ ስለ ሃይማኖት ተምሬ ጠይቄ ነው እዚህ ደረጃ የደረስኩት። እኔ ዛሬ
ከእሱ ጋር ከጀመርኩ አይደለም።
አዎ፣ እሱ ጋር ከጀመርኩ እሱ ጋር እናወራለን፣ እንተዋወቃለን፣ ፎቶ አለን፣ ተነስተናል። አዎ፣ ግን እኔ ባሌ አይደለም፣ አብረን አይደለም።
አልሆንም አላልሽም። ባሌ አይደለም አብረን አይደለም አላልሽም።
አብረን አይደለም የምንኖረው።
አሁን እኮ ነገሩ ተምታታብሽ። አብረን አይደለም ብለሽ ስታበ ከጀመርኩ በኋላ አይደለም አልሽ። እሺ
እሱ ጋር እንደምንተዋወቅ እኮ አልካድኩም። እኔ ክጃለሁ፣ እንተዋወቃለን። ባልሽ ነው ወይ ስትለኝ ነው ባሌ አይደለም አብሬው አይደለም የምኖረው ብያለሁ።
እሺ።
እንተዋወቃለን። እሱ ጋር የምንተዋወቀው በቅርብ ጊዜ ነው። እኔ እምነቴን መቀየር የፈለግኩት መማርም የፈለግኩት የዛሬ 2 ዓመት ነው። እምነቴን የቀየርኩት እኔ በእሱ ምክንያት አይደለም። እኔ ዛሬ ላይ ክርስቲያን ኦርቶዶክስ ሁኔ ስመጣ ነው ይሄ ሁሉ ነገር የመጣው። ያ ነገር ደግሞ አይመለከተኝም። እኔ መናገር የምፈልገው ስለ እምነት ነው።
ቆይ።
ማንም ሰው እንዲናገረኝ አልፈልግም።
ቆይሽ ቆይሽ፣ ተይ ተይ።
እኔ እኮ የመጣሁትኝ ስለ አንቺ እምነት ላወራ ሳይሆን ገንዘብ
ሃይማኖት የፈለግሽው መያዝ መብትሽ ነው። አሁን ሌላ ሃይማኖት ጸብ እንድነሳ አታድርጊ። አንድ ግለሰብ ነሽ። እሱንም ወደሽ ይሁን ምንም ወደሽ ይሁን እኛ በምንኖርበት አንቺም በመጣሽበት አካባቢ ላይ ሙስሊምም ክርስቲያንም አንዱ ነው አብሮ ነው የሚጓዘው። የፈለግሽውን እምነት መያዝ መብትሽ።
ጆከር፣ ሲጀመር እኮ ይህንን ማብራራት አይጠበቅም።
ቆይ፣ ቆይ፣ ልንገራት፣ አዳምጪ።
አሁን እሷ መጠቀም የፈለገችው ህዝብ እንዲያዝ ይህንን መዝጋት አለብን።
አዳምጪ፣ አዳምጪ፣ አዳምጪ።
እኔ መዝጋት እፈልጋለሁ። እኔ ስለ እምነቴ
መዝጋት ትፈልጋለሽ አይደል? አዳምጪ። ና ና፣ ወደ ሌላ ነገር። አማራ ነሽ አይደል?
አማራ ነሽ አይደል? አማራ ክልል ስታድጊ አንቺ ሁለቱ እምነት እንዴት ሆኖ ነው የሚኖረው?
ተከባብሮ ነው።
መብትሽ ነው። አዳምጪ፣ መብትሽ ነው። የፈለግሽውን እምነት የመያዝ፣ የፈለግሽውን እምነት የመቀየር፣ በሳምንት መቀየር መብትሽ ነው።
እንዳያይዙብኝ አልፈልግም። ማንም
አቦ pause አታርጊ። በቃ አንቺ እየተመከርሽ እየመጣሽ ሌላ ነገር ይዘሽ አትምጪ። በስነ ስርዓት ታወሪ፣ እንደ በስነ ስርዓት ታወሪ። ሌላ ጣልቃ ውስጥ እንዳትገቢ። አዳምጪ። ሌላ አጠነቃቅላለሁ የሚባል ጨዋታ የለም። ግለሰብ ነሽ። በሳምንትም በወርም መቀየር ትችያለሽ ሃይማኖትሽ። እኔ ስለቀየርኩ ነው ችግራቸው። ማን ነው? አንቺ ሄድሽ ሼክ ነሽ፣ ኡስታዝ ነሽ። ማንኛው ኡስታዝ ነሽ አንቺ?
ጆከር አውቀው ነው የሚደውሉት።
እዳውን ላለመክፈል ነው።
ጥቻ አያገባንም። ግን ወደ ሃይማኖት እኔ ስለቀየርኩ ሙስሊሞች ነኩኝ፣ እኔ ስለሄድኩኝ እንትን ኦርቶዶክስ እዛ የምትሄጅ ለራስሽ ህይወት እንጂ የምታተርፊያቸው ነገር ከሙስሊሙ ወደዛ ብትሄጅ የምታተርፊው ነገር
ከእሱ ጋር እንዳገናኙት አልፈልግም። እየነገርኩህ እኮ ነው። እኔ ዛሬ
እዚህ ጋር ጣርተሽ መውረድ የምትፈልጊው አዳምጪ። አንቺ እኔ ወዘዩ አቦ
እሷ ጋር እንደዚህ መመለስ አልፈልግም። ምክንያቱም ይሄ ነገር record
No፣ ለምን ትመለለ? መጥፎ ነገር ለምን ትነጋገራላችሁ? በቃ አንተም እኮ ያለብህ ነገር ይሄ ነው። የልጅ እናት ናት ነው። እሷ መጥፎ ነገር እንድትናገር አንፈቅድላትም። አዳምጠኝ።
እንደዛ ነው።
መጥፎ ነገር እንድትናገርም አንፈቅድላትም። አንተም መጥፎ ነገር የምትናገር ከሆነ ህሊና እኮ ነው የሚወቅስ። የልጅ እናት ናት፣ የልጇ አባት ነው። ለምን መጥፎ አነጋገራችሁ? አሁን እኮ እዚህ ደረጃ ሚዲያ ላይ ሊያመጣቸው የቻለ መሰዳደባችሁና እኛ ማቅረብም እንድትነጋገሩም አንፈልግም። እኛ እዛ በውስጥ በሰው እንድጨርሰው ግን ነገር ወዴት ተያያዘ? በሰዓዳ ተያያዘ።
ሳዲ ጋር የሚያገናኘው ነገር ምንድን ነው?
Okay፣ ተገናኝቶ የመጣውን ነገር እዛው ላይ መጨረሻ ላይ መፍትሄ ታደርጉበታላችሁ። ስለዚህ እናንተ በክፉ ነገር መነጋገር የለባችሁ። በመልካም ነገር ተነጋግራችሁ ተያይታችሁ መውጣት።
ስማኝ፣ በውስጥም ሰው የጻፈኝ ነው። በውስጥ አጨርስም እንደ ውጣ እየተባልኩ ነው። እኔ እንደዚህ አይነት ሚዲያ መውጣትም አልፈልግም። ቅድም ስትናገር ሰዓድ share ስታደርግልኝ አስገቢ ባየት ያው እምቢ ብሎ ነው አላስገባኝም። እሷ ይሄን ነገር ካደረገችው
እሺ፣ አንድ ጥያቄ
መጨረሻ እስከ ሳውዲ እስከ እንትና እስከ እንትና የምትለው በጓደኛ ጓደኛዋ ነች ሁላ የምትሰራው ስራ
Never give up።
ጓደኛዋ ነች ነገር የምትፈጥረው በጓደኛ
በውስጥ ትጨርሳለህ፣ በውስጥ ትጨርሳለህ። ቆይ መቅዲ አንድ ጊዜ በውስጥ ትጨርሳላችሁ።
ምክንያቱም እኔ ቤተሰቡ ላይ የጻፈ ነው ውጣ በውስጥ ጨርስ።
Okay፣ እሺ፣ አዳምጠኛ፣ ተረጋጋና አዳምጠኝ። ቆይ መቅዲ፣ መቅዲ አንድ ጊዜ
እሱ ጋር ንግግር የለኝም።
ቆይ ቆይሽ አንድ ጊዜ በውስጥ አንተ ለመጨረስ ፈቃደኛ ነህ? ኧረ
ወጣ።
አየህ፣ ፍላጎት የለውም። እኔ የምፈልገው
በነገራችን ላይ አንድ ጊዜ መቅደስ አንዴ
እዚህ ስላለች ይውጣ። By the way እንደዚህ የምንለቀው አይደለም። ማንም ሰው አይለቀውም። እንደዚህ አስቦ ከሆነ ይሞክርና ምን እንደሚመጣ
አንተ ስታስበን እኛ ፋራ እንመስላል።
እንዳለበት ያውቃል።
ሙሌዋ ምን እንደሆነ ታውቃለህ? እኔ እግዚአብሔር አምላክ
መቅዲ አንድ ጊዜ ይኸውልሽ፣ መቅዲ መቅዲ አንድ ጊዜ አንድ ይኸውልሽ፣ ስለ ቤተሰብ personal የሆነ ጉዳዩን ያዥውና ከእሱ ጋር በነበራችሁበት ያለው
እኔ
No ቆይ አይደለም። ምን አለ መሰለህ፣ አሁን በውስጥ እኮ ለመጨረስ ፈቃደኛ ከሆነ እሱ እሷን ፈቃደኛ ከሆነች እዚህ ጋር በውስጥ የሚያያይዛቸው ሰው አያይዘናቸው በውስጥ ይጨርሱ። ሳዲያ ጋር እዛ የሚነጋገሩትን ተነጋግረው እናለያያቸዋለን።
ውሸቱ ነው፣ ውሸቱ ነው።
አሁን እኛ ሳዲያን እና እሷን እንጂ የምናነጋግረው እሱም እንዲመጣኝ አልፈለግንም፣ ባልና ሚስት ስለሆኑ።
እንደዚህ
No፣ ልጁ ጋር ትልቅ ችግር አለ።
አዎ፣ በጣም ትልቅ ችግር አለ።
ጨርሰው
ሙሌዋ ዝም በይ ማሪ።
Confidence የለውም።
ይኸውልህ ምን እንደሆነ ታውቃላችሁ? እኔ በውስጥ መጀመሪያ በጓደኛም እንዳለው እሷ ነሽ ምክንያቷ ሊል ይችላል። እኔ እንዲታረቁ አንድ ላይ እንዲሆኑ በጣም ብዙ ስለጣርኩ ደግሞ ጓደኛዬ ህመሟ ስለሚሰማኝ እኔ መጥቼ ፊት ለፊት ቅድሚያ እንኳን እናንተ ጋር የመጣሁት እኔ ነኝ። ገብተዋል። ይህንንም ያደረግኩት ለምንድን ነው? እየተካሄደ ያለው ነገር ደስ ስላላለኝ ነው። በዚህ ምክንያት ብቻ ነው እሱ እኔ ላይ ጥላቻ ያለበት። ስለዚህ በውስጥ ጨርሳለሁ የሚለው ነገር እስኪ ልጠይቅ ጥያቄ ህሊና ቢኖረው
አንቺ ንጹህ ነሽ ስላልሽ አንቺ ንጹህ ነሽ እኛ ለማለት አንችልም የኔት። ምክንያቱም እሱ የተናገረው ነገር አለ፣ ያላጠራው ነገር ስላለ አንቺን እንደ ንጹህ ለመቀበል እኛ ይከብድናል፣ እውነት ለመናገር ማለት
እኮ ግን በሚዲያ ያለውን ነገር ይጨርስ። ቢያንስ ሰው block ከሚያደርግ ብር የሚጠይቁትንም ልጆች እሺ፣ እነሱስ ምን ይሆኑ?
ራስ አሁን እኮ የልጁ መውጣት ምንም አይነት መፍትሄ አያገኝም። በውስጥ የሚባለው ነገር የለም።
ምክንያቱም ራሱ ማጥራት ካለበት ከእነሱ ጋር ይቅርታ መጠየቅ ካለበት
በውስጥ እኮ ካለን እየጠየኩት ፈንግጦ ወጣ። ግን በውስጥ እንጨርስ ካሉ እሷም ፈቃደኛ ሆነው ተያይዘው መሄድ አለባቸው።